ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። በባለፉት ሳምንታት ጥያቄዎች እየመለስኩ እንደነበረ ታስታውሳላችሁ። ዛሬ ደግሞ ከዛ የቀጠለውን ያልመለስኩትን ጥያቄ እመልሳለሁኝ። አሁን የጥያቄና መልስ ጊዜ ባድርገውም እንኳን ካሁን በኋላ practical የሆነ ነገር ለማስተማር እያሰብኩ ስለሆነ በዛ እየተዘጋጃችሁ የዛሬውን መልእክቴን ግን እንድትከታተሉ እጋብዛችኋለሁኝ። ከተጠየቅኳቸው basic ጥያቄዎች የስላሴ ጥያቄዎች ነው የተጠየቅኩት። እነዚህን ጥያቄዎች የተጠየቅኩት ሰዎች ለማወቅ የጠየቁኝ እንጂ በትምህርት ተሰናክለው አይደለም። እንደ ማንኛውም born again ክርስቲያን፣ እንደ ማንኛውም የእግዚአብሔር ሰው በስላሴ ትምህርት አምናለሁኝ። ነገር ግን የስላሴ ትምህርት ሲባል ብዙ ሰው ይደናገርበታል፣ ብዙ ሰው ይሰናከልበታል። ለምን እንደዚህ ሆነ? የእግዚአብሔርስ ዓላማ በዚህ ዙሪያ ምንድን ነው? ይህንን ሐሳብ በተቻለኝ መልኩ ለመመለስ እሞክራለሁኝ። ሁላችንም እንደምናውቀው በመላው ዓለም የሚነሳ ጥያቄ ነው። ነገር ግን ስንቱ ምላሽ እንዳገኘ አላውቅም። በተቻለኝ አይነት መልኩ መልሳለሁኝ። መጽሐፍ ቅዱስ ስለ ስላሴ ይናገራል ወይ? ስላሴ የሚል ነገር በመጽሐፍ ቅዱስ ውስጥ እናገኛለን ወይ? ሁለተኛው ነገር ደግሞ በዚህ ርዕስ ላይ ሰዎች ብዙ መናገር የማይፈልጉት ለምንድን ነው? እነዚህን ሐሳቦች ለማየት ያህል ስላሴ የሚል ቃል በመጽሐፍ ቅዱስ ውስጥ ተጽፎ አናገኝም። ነገር ግን የስላሴን እውነት በመጽሐፍ ቅዱስ ውስጥ ታገኛላችሁ። በብሉይ ኪዳን ውስጥም በትምህርት መልክ ቀርቦ እናያለን። በአዲስ ኪዳን ደግሞ designated ተደርጎ በሶስትነት ሲቀርብ ታያላችሁ። ይህንን ሐሳብ ግን ሳንፈራው ልንናገረው የሚገባ ሐሳብ ነው። ምክንያቱም ለምንድን ነው ይህንን ሐሳብ ልናገር የፈለግኩት? ሚስጥር ተብሎ የተተወ ሐሳብ ነው። ማን ሚስጥር ብሎ እንደነገረን ባላውቅም ይሄ ነገር እንደ ሚስጥር ይነገራል። ሚስጥር ከሆነ፣ ሚስጥር ሆኖ የሚቀር ከሆነ የሚጠቅም ነገር አይደለም ማለት ነው። ነገር ግን የሚጠቅም ከሆነ ግን ሚስጥር አድርገን ልናስቀረው አይገባም። አውጥተን ልናወራው፣ ልንነጋገርበት ይገባል። የስላሴ እውነት በመጽሐፍ ቅዱስ ተቀምጧል ወይ? አዎን ተቀምጧል። ልንናገረው ይገባል ወይ? ልንናገረው ይገባል። በብሉይ ኪዳን ውስጥም እናየዋለን፣ በአዲስ ኪዳን ውስጥም ይህንን ሐሳብ እናየዋለን። ነገር ግን በብሉይ ኪዳን ውስጥ ጥርት ተደርጎ እንደ አዲስ ኪዳን ተቀምጦ ባናገኝም በአዲስ ኪዳን ውስጥ በሶስትነት designated ተደርጎ ተቀምጦ ስለምናገኘው ይህንን ሐሳብ በይፋ ልናስተምረው ይገባል። የሚገርመው ነገር ይህ ሐሳብ በይፋ ካለመነገሩ የተነሳ ለብዙ ሰዎች distraction ምክንያት ሆኗል። ይህ ሐሳብ ዛሬ እኛ እንደምንደናገርበትና እንደምንሰናከልበት ሐዋርያው ጳውሎስ ቢያውቅ ኖሮ ሰፋ አድርጎ በጻፈልን ነበር። በዚያን ዘመን ይህ issue እንዳልነበረ ነው የምንመለከተው። Issue ቢሆን ኖሮ በሰፊው ተብራርቶ በተቀመጠ ነበረ። ነካ ነካ አድርጎ ባልተወው ነበረ። ምክንያቱም በዛን ዘመን ጥያቄ አልነበረውም ይህ ሐሳብ። የጌታችን የኢየሱስ ክርስቶስ ማንነትም ልክ እንደዚሁ ዛሬ የ Christology ን issue ሰዎች abstract አድርገው ሊያሳዩን ይሞክራሉ። ጌታችን ኢየሱስ ክርስቶስን ካያችሁ የእሱ ሕይወት black and white ነው። ዛሬ እኛ Christology ተብሎ እንደ አንድ doctrine ወጥቶበት በ theology school ውስጥ እንደ አንድ subject ተደርጎ የሚሰጥ ሐሳብ ነው። ለምንድን ነው እንዲህ complicated የሆነው? የክርስትና ውስጥ መሰረት እዛ ጋር አይደለም ወይ? ክርስትናችን ራሱ የቆመው በዚህ ነገር ላይ አይደለም ወይ? እንዴት abstract አድርገን ልናሳይ እንሞክራለን? እንዴትስ አንድ subject ይወጣለታል? ይሄ ዋናው አንኳሩ ነገር የክርስትናው base ኡ እዚህ ጋር ነው። Christology ኢየሱስ ክርስቶስ ማን ነው የሚለውን ሐሳብ እኮ ተመራምረን የምናገኘው ነገር መሆን አልነበረበትም። ምክንያቱም መጽሐፍ ቅዱስ ቁልጭ አድርጎ የሚያሳየን ይሄንኑ ሐሳብ ነው። መሰረታዊ የደህንነታችንም base ይሄው ነው። ስለዚህ ይህ ነገር በሚስጥር የተጻፈ ነገር አይደለም፣ በይፋ የተቀመጠ ሐሳብ ነው። ማን ነው ኢየሱስ ክርስቶስ? ይህ ኢየሱስ ክርስቶስን ማንነት ለማየት ወደ መጽሐፍ ቅዱስ መምጣት ያስፈልጋል። ጌታ ኢየሱስ ክርስቶስን ለማወቅ you don't have to be a rocket scientist. It's very easy and clear። በጣም ቀላል ነገር ነው። ምክንያቱም እግዚአብሔር ልጁ ኢየሱስ ክርስቶስ እንዲታወቅ እንጂ የሚፈልገው እንዳይታወቅ አይፈልግም። Complicated አድርጎም አልሰጠንም እግዚአብሔር። ራሱንም በገለጠልን አቅጣጫ በይፋ እንጂ የገለጠልን በስውር ራሱን አልገለጠልንም። ስለዚህ ስለ ኢየሱስ ክርስቶስ ማንነት ከማውራታችን በፊት ስለ ስላሴ ማውራት መቻል አለብን። ስላሴ የሚለውን ሐሳብ መጽሐፍ ቅዱስ እንዴት ነው የሚያስቀምጠው? ከመጀመሪያው ላሳያችሁ እፈልጋለሁኝ። እግዚአብሔር የተመሰገነ ይሁን። መቼም ይህን ሐሳብ ዛሬ ሳቀርብላችሁ አንድ video clip የሚጨርሰው ነገር አይደለም። እኔ ግን ጥቂት ነው የምናገረው በዚህ ሐሳብ ላይ። ካስተማርኩ በደንብ በሰፊው አስተምራለሁኝ። ለተጠየቅኩት ጥያቄ ግን በይፋ አጠር ባለ መልኩ ላቀርብ እፈልጋለሁ። ስላሴ ምንድን ነው?
ስላሴ የሚለውን ሐሳብ ይህንን ቋንቋ የተጠቀሙበት አባቶች ናቸው። አንዳንድ የስህተት ትምህርት ያስተምሩ የነበሩ ሰዎች በነበሩበት ጊዜ፣ የስላሴን እውነት የሚቃወሙ ሰዎች በተነሱበት ዘመን አንዳንድ የ Bible scholar በዚህ ጉዳይ ላይ ስላሴ የሚለውን ስም ተጠቅመውበታል። That's good። ምንም እንኳን በመጽሐፍ ቅዱስ ውስጥ እንደዚያ የሚል ቃል ባይጻፍም ሶስትነትን ለመጠቀም ወይም ደግሞ ሶስትነቱን mention ለማድረግ የተጠቀሙበት ሐሳብ ስለሆነ ሐሳቡን ወስጀዋለሁ። ስላሴ የሚል ቃል አልተጻፈምና ስላሴ እውነት አይደለም ማለት አይደለም። ሶስትነት ማለት ነው። እግዚአብሔር አምላካችን 10ም ነኝ 15ም ነኝ ቢል እቀበለዋለሁ እኔ። ግን እግዚአብሔር በእንደዛ አይነት መልኩ ራሱን አልገለጠም። በሶስትነት ነው ራሱን ያሳየን። ስለዚህ እግዚአብሔር ብሏልና ከኔ ይልቅ ያውቃል። የማምነውን እናገራለሁ፣ የማውቀውን ያንን አስተምራለሁ። እግዚአብሔር ይመስገን። Clear የሆነው ሐሳብ ይህ ነው። እግዚአብሔር አምላካችን ኤሎሂም በሚል ራሱን ገልጧል። ኤሎሂም ሰማይንና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ ምዕራፍ 1 ቁጥር 26 እስከ 28 የዘፍጥረት መጽሐፍ ማለት ነው። እግዚአብሔርም አለ ሰውን በመልካችን በአምሳላችን እንፍጠር አለ የሚለውን ሐሳብ እግዚአብሔር የሚለው የአማርኛ ትርጉም የመጣው ከየት ነው? ከግዕዝ ቋንቋ ነው። እግዚአብሔር ማለት የብሔሮች ጌታ ማለት ነው። እግዚአብሔር የሚለውን ሐሳብ የተወሰደው የብሔሮች ጌታ የሚለው የተወሰደው ሐሳብ አምላክ የሚለው translate ተደርጎ ነው። አምላክ የሚለው የሚመለክ ለማለት ብቻ ሳይሆን ከዛ ያለፈ ትርጉም አለው። ኤሎሂም በሚል ነው የተጻፈው። Hebrew word ኡ ኤሎሂም ይለዋል። ኤሎሂም ሰውን በመልካችንና በአምሳላችን እንፍጠር አለ። እግዚአብሔር አንቱ አይባልም፣ እሳቸው አይባልም። እግዚአብሔር አንተ ነው የሚባለው። እግዚአብሔር አያረጅም፣ እርጅናም አያስተምረውም፣ እድሜም አያስተምረውም። እግዚአብሔር አምላካችን ሁል ጊዜ self existent ነው። Okay። ይህ እግዚአብሔር ራሱን የገለጠው በአማርኛ እግዚአብሔር ብለን እንጥራው እንጂ originally ኤሎሂም በሚል ነው ራሱን የገለጠው። ኤሎሂም የሚለውን ሐሳብ Free Encyclopedia ወይም ደግሞ ዊኪፒዲያ ላይ ሄዳችሁ ብትመለከቱ ኤሎሂም ካለ የ Hebrew word ኡ ምን ማለት ነው? Plural form ነው ወይም ለብዙ ቁጥር የሚጠቀሙበት ነው። ኤሎሂ ካለ ግን singular ነው፣ ስለ አንድ ነው የሚናገረው። There is a huge difference between Elohim and Elohi። ጌታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ኤሎሂ ኤሎሂ ላማ ሰበቅታኒ ያለው አምላኬ አምላኬ ለምን ተውከኝ ወደሚል የተተረጎመው። አምላክ የሚለው በቀጥታ የተወሰደው ኤሎሂም ከሚለው ቃል ነው ማለት ነው። Okay፣ ኤሎሂ የሚለው ቃል አምላክ ከሆነ ኤሎሂም የሚለው ቃል አምላኮች ማለት ነው። Don't get offended። እግዚአብሔር አምላካችን አንድ እግዚአብሔር ነው እያልኩ ያለሁትን ግን መልስ የምትፈልጉ ከሆነ ስሙኝ። ኤሎሂም ማለት አማልክት ወይም በአማርኛ አምላኮች ማለት ነው። አምላክ የሚለው singular ነው። አምላኮች ከተባለ plural ነው። በግዕዝ ቋንቋ አማልክት ይባላል። በ Hebrew language ኤሎሂም ይባላል። ኤሎሂም የሚለውን ቃል የ Bible dictionary ላይ ሄዳችሁ ተመልከቱ። ከሁለት በላይ እንደሆነ ግልጽ ነው። Okay። ስለዚህ ከሁለት በላይ ቁጥር ያለው እንዴት እኔ ብሎ ራሱን ይጠራል? Trick ኡ እዚህ ጋር ነው ያለው። ይሄን ነው ሰዎች የሚደናበሩበት። ሰዎች ለማመን ቢፈልጉ ባይፈልጉ እግዚአብሔር በዘመናት መካከል በሶስትነት እንደኖረ መጽሐፍ ቅዱሳችን ቁልጭ አድርጎ ያሳየናል። እግዚአብሔር አምላካችን በመለኮት አንድ በአካል ሶስት ብለን የምናምነው የአብያተ ክርስቲያናት እምነት ወይም ደግሞ በኦርቶዶክስ፣ ካቶሊክ፣ evangelical background ያላቸው አብያተ ክርስቲያናት ሁሉ የሚያምኑት፣ አንግሊካን ቢሆኑ፣ ሉትራን ቢሆኑ፣ ሌሎች ሌሎች ቸርቾች በሙሉ የሚያምኑት ይህንኑ ሀሳብ ነው። Word of Faith ሰዎች ቢሆኑ እግዚአብሔር አምላካችን በዘመናት በሶስትነት እንደኖረ መጽሐፍ ቅዱሳችን ቁልጭ አድርጎ ይናገራል። Okay፣ በብሉይ ኪዳን ስንት እንደሆነ አይታወቅም። ከሁለት በላይ መሆኑ ብቻ ነው የሚታወቀው። ማንም ሰው አያውቅም ስንት እንደሆነ። አዲስ ኪዳን ላይ ተሁኖ ወደኋላ ላየ ሰው ሶስትነቱን በአዲስ ኪዳን በብሉይ ኪዳን ውስጥ ማየት ይችላል። በብሉይ ኪዳን ዘመን ለነበሩት ከመንፈስ ቅዱስ ለማይማሩ ገና በውድቀት ውስጥ ለነበሩ ሰዎች ነቢያት እንኳን ቢሆኑ እግዚአብሔር አምላካችን ማን እንደሆነ ብዙ እውቀት አልነበራቸውም። የሚያውቁት እግዚአብሔር የሚባል ሰማይንና ምድርን የፈጠረ ኤሎሂም ብሎ የሚጠሩት የምድርና የሰማይ ፈጣሪ አምላክ እንዳለ ብቻ ነው የሚያውቁት። ለዚህ ነው ሙሴ እስራኤል ሆይ ስማ አምላካችን ስንት ነው አለ? አንድ ነው አለ። እግዚአብሔር ይመስገን። አንድነቱንም አሳያችኋለሁ፣ ሶስትነቱንም አሳያችኋለሁ። ይህንን ነገር በይፋ ልንናገረው ይገባል እኛ ክርስቲያኖች። እግዚአብሔር አለ አማልክት ወይም ደግሞ ኤሎሂም ብሎ ራሱን ሰየመ። ኤሎሂም በዘመናት መካከል በ eternity በሶስትነት ይኖራል። ኤሎሂም ሰማይንና ምድርን ፈጠረ ይላል።
ወረድ ብሎ ሰውን በመልካችን በአምሳላችን ሲል በመልካችን በአምሳላችን የሚለው ከሁለት በላይ መሆኑን ያሳያል። አለ የሚለው ደግሞ ስለ አንድ ነው የሚያወራው። ይሄ ነው confusion የሚመስለው። እንዴት ነው ሰውን በመልካችን በአምሳላችን እንፍጠር አሉ ነው እንጂ መሆን ያለበት፣ በመልካችን በአምሳላችን እንፍጠር አለ እንዴት ይባላል? በ natural ቋንቋ አይባልም እንደዚህ። የእግዚአብሔርን ቋንቋ ግን ልንረዳ ያስፈልጋል። እንዴት ሶስት እንደ አንድ ይቆጠራል? አንድ እንዴት እንደ ሶስት ይቆጠራል? በዛም በዚህም ሶስትነቱ ሶስት የማይቀላቀሉ፣ አንዱ አንዱ አይደለም፣ አንዱ ከአንዱ በተለየ አይነት መልኩ self existent ሆኖ ለዘመናት እግዚአብሔር በሶስትነት ማንነቱ ኖሯል። አንዱ ከአንዱ ጋር በማይቀላቀልበት አይነት መልኩ ሶስቱም individually as ኤሎሂም ነበር የሚታወቁት። ሶስቱም ኤሎሂም በመባል የሚታወቁት ሶስት personalities ፈጽሞ ተቀላቅለው የማያውቁም፣ በሶስትነታቸው ለዘመናት ኖረዋል። ይህ የ eternity language ነው። አንድነቱ ታዲያ እንዴት ነው? አንድ የሚለው ቃል ምን ማለት ነው? አንድ ሐሳብ፣ አንድ ምኞት፣ አንድ አስተሳሰብና አመለካከት፣ አንድ ፍላጎት፣ አንድ ምኞት፣ አንዱ የተናገረውን አንዱ በማይቀራረንበት አይነት መልኩ በፍጹም unity፣ በፍጹም አንድነት መኖር ማለት ነው። በሌላ ቋንቋ ምሳሌ እንዲሆናችሁ ቤተ ክርስቲያን ለጴጥሮስ አጥብቃ ትጸልይ ነበር ብሎ ሲናገር ስለ አንድ ነው የሚናገረው። ቤተ ክርስቲያን ግን ሰው ብዙ ነው። አንድ የመባሏ ምክንያት ምንድን ነው? ከአንድ መንፈስ ጠጥተዋል። አንድ language ነው ያላቸው፣ አንድ ሀሳብ ነው ያላቸው፣ አንድ አጀንዳ ነው ያላቸው። ስለዚህ እንደ አንድ ይቆጠራሉ። የእንዲህ አይነት ንግግር እንጂ ሶስቱ ተቀላቅለው ተጨፍልቀው አንድ ላይ አንድ የሆኑበት ጊዜ የለም። አንድነታቸው አንድ ሀሳብ መሆናቸው ሲሆን ሶስትነታቸው ግን ሶስት personality ዎች፣ ሶስት ጎን ለጎን አስቀምጡና እዩ። ልክ ያን ያህል ሶስት personality ያለው እግዚአብሔር አምላካችን ሶስቱ አንዱ ከአንዱ በማያንስበት አይነት መልኩ ነው። ኤሎሂም ይባላል እንዳትረሱ፣ ሌላ ስያሜ እንዳትሰጡ። አሁን ኤሎሂም በሚለው ብቻ እንሂድ። እግዚአብሔር በተለያየ አይነት መልኩ ራሱን የገለጠባቸው ቦታዎች አሉ። አንድ አይሁዶች የማይጠሩት ስም አለ። ያህዌ ቫብሄ የሚባለው ያለና የሚኖር ብሎ ለሙሴ ራሱን የገለጠው Jew ዎች ያንን አይጠሩም። ያንን ከጠሩ የሚቀሰፉ ስለሚመስላቸው ነው። Okay, anyway እዛ ጋር አልገባም እኔ። ያ ማለት ምን ማለት ነው? ያለና የሚኖር በሚል ራሱን ገልጧል። ምክንያቱም እግዚአብሔር መሆን የሚችለው እንደ ባህሪው ነውና ማን ላከኝ ብዬ ለእስራኤል ልናገር፣ ማን ነው የላከህ ቢሉኝ ማን ላከኝ ልበላቸው ብሎ እግዚአብሔርን ሲጠይቅ ሙሴ እንደዚህ ማን ነው እግዚአብሔር ለሙሴ እንደዚህ አለው፣ ያለና የሚኖር ላከኝ ብለህ ንገራቸዋል። ያለና የሚኖር የሚለው ሐሳብ እሱ የሆነ ሚስጥር ነገር ማለት አይደለም። ያለና የሚኖር የሚለው ሐሳብ Alpha and Omega ማለት ነው። የመጀመሪያና የመጨረሻ ማለት ነው። ያለና የሚኖር ማለት ያለ የሚለው የ eternity language መነሻ የሌለ ማለት ነው። የሚኖር የሚለው ቋንቋ ደግሞ መጨረሻ የሌለው Alpha and Omega፣ ያለና የሚኖር፣ መጀመሪያውና መጨረሻው፣ ጀማሪና ፈጻሚው እሱ ላከኝ ብለህ ንገራቸው። ስሙን ሚስጥር ለማድረግ ፈልጎ ሳይሆን እግዚአብሔር ወይም ደግሞ ያ ስም ከተጠራ ይቀሰፋሉ እያለ ሳይሆን ከዚህ ውጪ ራሴን ልገልጥበት የምችልበት መንገድ የለኝም። ምንም ለማያውቁ እስራኤላውያኖች፣ በግብፅ ሀገር ለኖሩ፣ እግዚአብሔርን ለማያውቁ ለእንደዚህ አይነት ሰዎች እግዚአብሔር ምን ብሎ ራሱን ይግለጥ? አይደለም ለነዛ ምንም ለማያውቁ እስራኤላውያን ለነቢያት እንኳን ራሱን መግለጥ ይከብደው ነበር። ምክንያቱም አያውቁትም። እግዚአብሔርን ያየው ማንም የለም ይላል አዲስ ኪዳን ላይ። አንድ ልጁ ግን ምን አደረገው? ተረከው። Okay፣ እግዚአብሔር የተተረከውና የታወቀው በአዲስ ኪዳን ነው። እርሱንም ኢየሱስ ክርስቶስ ነው የተረከው። አዳም ኃጢአት ከመስራቱ በፊትና ከእግዚአብሔር ከመለየቱ በፊት እግዚአብሔርን ያውቀው ነበር። የሚያውቀው እውቀት limited ቢሆንም እንኳን በእግዚአብሔር ፊት መቆም ይችል ነበረ። በመንፈሱ እግዚአብሔርን communicate ማድረግ ይችል ነበር። ወደ መሬታዊና ፍጥረታዊ level ከመውረዱ በፊት which is በ body level በዚህ በባዮሎጂ በሚታየው አካል ብቻ ተወስኖ ከመቅረቱ በፊትና አፈር ነህና ወደ አፈር ትመለሳለህ በሚለው ማንነት ከመጠራቱ በፊት በመንፈሱ እግዚአብሔርን communicate ማድረግ በሚችልበት ዘመን እግዚአብሔርን ያውቅ ነበር። የእውቀቱ መጠን ግን limited ነው። ምክንያቱም ሰው በእውቀት እንዲያድግ ተደርጎ ነበር የተቀመጠው። አዳም early stage ላይ ነው እጅ የሰጠው። Okay፣ ስለዚህ እግዚአብሔርን በእግዚአብሔርነቱ የሚያውቅ አልነበረም። ስላሴ የሚለው ሐሳብ የጀመረው በእንዲህ አይነት መልኩ ነው። Okay፣ ወደ አዲስ ኪዳን ላምጣው። አሁን እግዚአብሔርን ያየው ማንም የለም፣ አንድ ልጁ ተረከው። የተረከው እንዴት ነው? እግዚአብሔር ልጁ ኢየሱስ ክርስቶስ እግዚአብሔርን የተረከበት መንገድ እንዴት ነው? ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተገለጠ ሰው ነበር። ይህ ከእግዚአብሔር ዘንድ የተገለጠው ሰው አብ ማን እንደሆነ በምድር ላይ አምጥቶ አሳየን። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አሳየን። Okay። አሁን በአዲስ ኪዳን ውስጥ ለመጀመሪያ ጊዜ ማቴዎስ ወንጌል ምዕራፍ 28 ቁጥር 19ና 20 Great Commission ብለን በምንጠራው ላይ ለመጀመሪያ ጊዜ ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርቴ አድርጉ፣ እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ በሚል ሶስቱን ማንነቶች ጎን ለጎን አስቀምጦ አሳይቶናል። አሁንም አንድ trick አለ። አብ ወልድ መንፈስ ቅዱስ የሚለው ስያሜ የመጣው ከመቼ ጀምሮ ነው? ወይንስ ለዘላለም እግዚአብሔር የኖረው አብ ወልድ መንፈስ ቅዱስ በሚለው ማንነቱ ነው ወይ የኖረው? እግዚአብሔር በዘመናት መካከል በ history ወይም ደግሞ ምድር ሰማይ ከመፈጠራቸው በፊት በ natural ዓለም calendar ሳይሆን በ eternity ወይም በዘላለም ቋንቋ እግዚአብሔር የኖረው ኤሎሂም በሚለው ማንነቱ ነው። ኤሎሂም ማለት ትርጉሙን አሁን ልነግራችሁ ፈልጋለሁ። Judges and rulers ማለት ነው። ሄዳችሁ ብትመለከቱ ኤሎሂም ማለት judges and rulers ማለት ነው። ምን ማለት ነው? ገዢዎችና ፈራጆች ማለት ነው። እነዚህ ገዢዎችና ፈራጆች እነማን ናቸው? አሁን አብ ወልድ መንፈስ ቅዱስ ብለን በአዲስ ኪዳን ላይ ያየናቸው ናቸው። በዘመናት መካከል እግዚአብሔር አብ ወልድ መንፈስ ቅዱስ ይባል ነበር ወይ? ይህ ስም የመጣው ከመቼ ጀምሮ ነው? አንድ ነገር እንዳትረሱ። አብ ወልድ መንፈስ ቅዱስ የሚለው ስያሜ ያሳየን ኢየሱስ ክርስቶስ ነው። አብ ወልድ መንፈስ ቅዱስ የሚለው ሐሳብ የመጣው ሰውን ከማዳን አንጻር እንጂ በዘላለም እግዚአብሔር ራሱን የገለጠበት ወይም የኖረበት አኗኗሩ በኤሎሂምነቱ ነው። ኤሎሂም ማለት ፈራጆችና ገዢዎች ማለት ነው። ኤሎሂ ካለ ፈራጅና ገዢ ማለት ነው። Plural ና singular የሆነውን form በደንብ ከገባን ፈራጆችና ገዢዎች የሚለውንና ፈራጅና ገዢ የሚለው ሐሳብ ልዩነቱ ይገባናል ማለት ነው። በስላሴነቱ እግዚአብሔር ፈራጆችና ገዢዎች ነው የሚባለው። ለምሳሌ በሰናዖር ሜዳ ግንብን በገነቡ ጊዜ እንውረድ ቋንቋቸውንም እንደበላልቅ አለ እግዚአብሔር። እንውረድ ስንት ናቸው አይታወቅም፣ ግን ብዙ ናቸው። ልውረድ ነው የሚባለው ስለ አንድ የሚናገር ከሆነ። እንውረድ ካለ ግን ስለ ብዙ ነው የሚናገረው። አዲስ ኪዳንም ላይ እንደዚሁ እኔና አብ እንመጣለን በውስጡም መኖሪያ እናበጅና እንኖራለን ይላል። እኔና አብ okay። ስለዚህ ቁጥሩን ስትመለከቱ ከሁለት በላይ ነው። እንውረድ ቋንቋቸውንም እንደበላልቅ። ዘፍጥረት ምዕራፍ 1 ላይ ደግሞ ሰውን በመልካችን በአምሳላችን እንፍጠር። ስለዚህ ያ ብቻ ደግሞ አይደለም። አዳም ክፉና ደጉን በማወቅ ከኛ እንደ አንዱ ሆነ። ከኛ እነማን ናቸው? ከኛ እንደ አንዱ ሆነ ከተባለ እነማን ናቸው? አንዳንድ ሰዎች እንውረድ ቋንቋቸውንም እንደበላልቅ ያለው ሐሳብና ሰውን በመልካችን በአምሳላችን እንፍጠር የሚለው ከሁለት ቁጥር በላይ የሆነው ማንነት ከአክብሮት አንጻር ወይም ደግሞ ልክ አንቱ እንደሚባለው እሳቸው እንደሚባለው በእንደዛት መልኩ የተጻፈ ነው የሚሉ አሉ። መሳሳት የለብንም። እንደዛ ማለት አይደለም ያ ሐሳብ። በደንብ የተጠናውን የ Hebrew ን language በተለይም ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ይነገር በነበረበት የ Hebrew ancient Hebrew ወይም ደግሞ በነበረው ቋንቋ ስትመለከቱት ስለ plural form ነው የሚያወራው። ሁለት ወይም ሶስት፣ አራት፣ አምስት አይታወቅም። እንውረድ ቋንቋቸውንም እንደበላልቅ የሚለው ሐሳብ ስለ ብዙ ቁጥር ነው የሚያወራው። ስንት እንደነበረ ባይታወቅም በአዲስ ኪዳን ኢየሱስ ክርስቶስ መጣና ስንት እንደሆነ አሳየን። እግዚአብሔር ይመስገን። አሁን ግን point ኤ እንደዚህ ነው። ታዲያ አብ ወልድ መንፈስ ቅዱስ የሚለው ስያሜ ዘላለማዊ የእግዚአብሔር መጠሪያ ሳይሆን ከማዳን አንጻር እግዚአብሔር ራሱን የገለጠበት ማንነት ነው ብያለሁ። ምን ማለት ነው? በዚህ እግዚአብሔር በኤሎሂምነቱ ፈራጆችና ገዢዎች በሚል ማንነት ከቀረበ እነዚህ ፈራጆችና ገዢዎች ሶስቱ ማንነቶች አባታችን እግዚአብሔር ነው። እግዚአብሔር የሚለው ወይም ደግሞ የብሔሮች ጌታ የሚለው የጋራ መጠሪያ የሆነው አምላክ ብለን የምንጠራው አንድ አምላክ በሶስት ማንነት ራሱን ለሰው ልጆች የገለጠው ለዘላለም ይኖር የነበረው ኤሎሂም ብለን የምንጠራው አባታችን እርሱ እግዚአብሔር ነው። Okay፣ ኤሎሂም የሚለውን ካያችሁ ሶስቱም ማንነት በእኩልነት ስለሚኖሩ ሶስቱም አባታችን ናቸው። በእግዚአብሔርነቱ ሶስቱም አካል አባታችን ናቸው። መንፈስ ቅዱስ አባታችን ነው ለምሳሌ። ምክንያቱም እኛን የፈጠረን ኤሎሂም ከሆነ ወይም ደግሞ የወለደን እርሱ እግዚአብሔር አባታችን ብለን የምንጠራው ኤሎሂምን ከሆነ ሶስቱም ማንነት አባታችን ናቸው። Okay፣ ሶስቱ መገኛችን ናቸው ማለት ነው።
እኛ ከስላሴ የተገኘን ነን። ከአንዱ ብቻ የወጣን ሳይሆን ሶስቱም source ኣችን ናቸው። አሁን ግን ታዲያ ለምንድን ነው አንዱ ብቻ አባት የተባለው? አብ የሚለው ቋንቋ ከግዕዝ የተወሰደ አባት ማለት ሲሆን በአማርኛ አባት ማለት ነው። አንዱ አባታችን ከሆነ ሁለቱስ አባታችን አይደለም ወይ? ሊገባን የሚያስፈልግ ነገር አለ እዚህ ጋር። አብ የሚለው ቋንቋ የተገኘው ለምንድን ነው? ሁለተኛው አካል በልጅ መልክ ራሱን ገለጠ። ወልድ ሆኖ ወደዚህ ዓለም መጣ። ወልድ የመሆኑ ምክንያት ሰውን ለማዳን ነው። በዘመናት መካከል ወልድ አልነበረም፣ እሱ ሁሉን የሚችል አምላክና አባት እንጂ። ለዚህም ማረጋገጫ ካየን ኢሳይያስ ምዕራፍ 9 ላይ ሕፃን ተሰጥቶናል፣ ወንድ ልጅም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ካለ በኋላ አለቅነትም በጫንቃው ላይ ይሆናል ይላል። እስካሁን ስለ ሰው ነው የሚያወራው። አያይዞ ስለ መለኮታዊ ባህሪው ደግሞ ሲናገር ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ ኃያል አምላክ የዘላለም አባት የሚለው ስለ እግዚአብሔርነቱ ነው የሚናገረው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል የሚለው ስለ አዳም ነው የሚያወራው፣ የኋለኛው አዳም። ስለዚህ ፍጹም አምላክ ፍጹም ሰው ነው ማለት ነው ኢየሱስ ክርስቶስ። አንድ ላይ እንዴት አያይዞ እንዳቀረበው አስቡ። በመለኮታዊ ባህሪው ኃያል አምላክ የዘላለም አባት። አባትነቱ ምኑ ጋ ነው? አብ ነው እያለ ነው እንዴ? No፣ አብ አይደለም። አብ ሌላ አካል ነው። ከኤሎሂም አንደኛው አካል ነው። ሁለተኛው አካል አባታችን ነው። ኃያል አምላክ የዘላለም አባት ነበር። በዘላለም አባት which is እግዚአብሔር ነበር ማለት ነው። እግዚአብሔር ደግሞ አባታችን ነው። አባት ማለት መገኛ source ማለት ነው። እኛ የተገኘነን፣ እርሱ ደግሞ ያስገኘን ነው። እሱ ዘላለማዊ ነው፣ እኛ ደግሞ መነሻችን እግዚአብሔር ነው። Okay። ሶስተኛው አካል መንፈስ ቅዱስ ወይም ደግሞ ቅባት በሚል ማንነት ራሱን ገልጧል። ቅባት የሚለው ሐሳብ ኢየሱስ ክርስቶስን በመንፈስ ቅዱስ ኃይልም በመንፈስ ቅዱስና በኃይልም ቀባው ብሎ ሲናገር እንደ ቅባት ነው የሚያሳየው እዛ ጋር anointing። Okay። መንፈስ ቅዱስ በዚህ ማንነት ሳይሆን በዘላለም የኖረው ሁሉን የሚችል አምላክ ሆኖ ነው የኖረው። በተለያዩ የመጽሐፍ ቅዱስ ክፍሎች ሰማይንና ምድርን የፈጠረው መንፈስ ቅዱስ እንደሆነ መጽሐፍ ቅዱስ ይናገራል። ሁለተኛውም አካል ከኤሎሂም ሁለተኛው አካል እግዚአብሔር ቃል በመባል የሚታወቀው አሁን ሰው ሆኖ ኢየሱስ ክርስቶስ ሆኖ ወደዚህ ዓለም የመጣው እርሱም ሰማይና ምድር እንደፈጠረ ይናገራል። እግዚአብሔር አብ ብለን የምንጠራው ሰማይና ምድር እንደፈጠረ ይናገራል። ሰማይንና ምድርን የሚታየውንና የማይታየውን የፈጠረው ማን ነው? ኤሎሂም ነው የፈጠረው። ሶስቱም ማንነት ማለት ነው። እኛንም የወለደን በመልካችን በአምሳላችን በሚለው የሶስቱም ልደት አለን ማለት ነው። Okay። ምክንያቱም ሶስቱም ማንነቶች በእንደዚህ አይነት መልኩ ነው የተቀመጠው። አሁን ግን ተመልከቱ፣ በጣም ቀላል ነው። አብ፣ ወልድ ወይም ደግሞ ልጅ። አብ ማለት አባት ማለት ነው። ወልድ ማለት ልጅ ማለት ነው። መንፈስ ቅዱስ ደግሞ እንደ ቅባት ነው ራሱን የገለጠው። ይህ ሶስቱ መጠሪያ ማንነቶች ከሰው ልጅ ውድቀት አንጻር እግዚአብሔር ራሱን ለኛ የገለጠበት ማንነት ነው። ሁለተኛው አካል ኤሎሂም፣ ሁለተኛው person ስጋ ለብሶ ወደዚህ ዓለም ሲመጣ ልክ እንደኛ እርሱም የእግዚአብሔር ልጅ ተባለ። እርሱም ልክ እንደኛው ማምለክ ጀመረ። አምላክ አለው። የእሱን አምላክ ነው የምናመልከው። ሰው ነውና ሰው እግዚአብሔርን ያመልካል። ሰው ከሆነና የእግዚአብሔር ልጅ ከሆነ የሚያመልከው አለው ማለት ነው። ያ የሚያመልከው ወላጅ አባቱ አብ ብለን የምንጠራው ነው። Okay። ወላጅ አባት የሚለውን ሐሳብ እንዴት ነው የተወለደው የሚለውን ሐሳብ ሌላ ጊዜ ባስተምር ደስ ይለኛል። ግን በፈቃዱ ቃልም ስጋ ሆነ በሚልበት ቃል ወይንም ደግሞ ከድንግል ማርያም በሚወለድበት ጊዜ ያን ጊዜ የእግዚአብሔር ልጅ ሆነ። ከዚያ በፊት ማን ነበር? ሁሉን የሚችል ኃያል አምላክ የዘላለም አባት ነበር፣ እንዳትረሱ። ዕብራውያን ምዕራፍ 2 ላይ በተለይ ደስ የሚለኝ ቃል እንዲህ የሚል ቃል አለ። ልጆቹ በስጋና በደም እንደሚካፈሉ እርሱም እንዲሁ በስጋና በደም ተካፈለ። ማን ነው በስጋና በደም የተካፈለው? ልጆቹ ነው። ማን ነው? አባታቸው ነው። ስለዚህ አባት ከሆነ ጌታችን ኢየሱስ ክርስቶስ ልጅ ከመሆኑ በፊት ሁሉን የሚችል ኃያል አምላክ የዘላለም አባት እንደነበረ እንዳትረሱ። አባትም ልጅም ሆኖ አንድ ላይ መኖር አይችልም። ስለዚህ አባታችን የነበረው ሁለተኛው person ከኤሎሂም ሁለተኛው አካል በገዛ ፈቃዱ ሁሉን የሚችል አምላክ ሆኖ ሳለ ሰው ሆነ። በሰዋዊው ባህሪው የእግዚአብሔር ልጅ ሆነ። የእግዚአብሔር ልጅ ማለት በስጋ ውስጥ የሚኖር ጻድቅ ሰው ማለት ነው። መቼ ነው የእግዚአብሔር ልጅ የሆነው? ቃልም ስጋ ሆነ ወይንም ደግሞ ከድንግል ማርያም በተጸነሰበት ጊዜ የእግዚአብሔር ልጅ ወደሚል ማንነት ወረደ። እግዚአብሔርና የእግዚአብሔር ልጅ ይበላለጣሉ። ማን ይበልጣል? አባት ይበልጣል። ለዚህ ነው ጌታችን ኢየሱስ ክርስቶስ ብታምኑት አብ ከኔ ይበልጣል አለ። ብታምኑኝ። እንዲያውም አንዳንድ ሰዎች በዚህ ሲደናገሩ እንዴ ነው እናንተ ስለ ኢየሱስ ክርስቶስ ምን እንደምታስቡት? አብ ከኔ ይበልጣል ብሏል እኮ ይላሉ።
በተለያየ ሃይማኖት ክልል ውስጥ ያሉ ሰዎች ይህ ነገር ስለማይገባቸው ራሱ ኢየሱስ ክርስቶስ እኮ አብ ከኔ ይበልጣል ብሏልና፣ ስለዚህ ኢየሱስ ክርስቶስ ራሱ ያመልክ ነበር፣ አምላክ አለው፣ ሁሉን ላስገዛለት ይገዛል ይላል መጽሐፍ ቅዱስ። እናንተ ደግሞ ሁሉን የሚችል አምላክ ነው ትላላችሁ፣ ምን ማለታችሁ ነው ይላሉ። ሊገባችሁ ያስፈልጋል። አዎ ኢየሱስ ክርስቶስ አብ ከኔ ይበልጣል ብሏል። አዎ ኢየሱስ ክርስቶስ ሁሉን ላስገዛለት እሱ ራሱ ይገዛል። ይህ ሁሉ የሚናገረው በሰዋዊ ባህሪው እንጂ በአምላክነቱ አይደለም። እርሱ ራሱ አብ ከኔ ይበልጣል ብሎ የተናገረው በእግዚአብሔር ልጅነቱ አቅጣጫ እንጂ እንደ ኃያል አምላክነቱ እንደ ሁሉን የሚችል አባትነቱ እርሱ ራሱ አምላካችን እግዚአብሔር ነው። እግዚአብሔር ከእግዚአብሔር አይበልጥም። እግዚአብሔር ለእግዚአብሔር አይገዛም። አምላካችን እግዚአብሔር በእንዲህ አይነት መልኩ ለዘላለም ይኖር ነበር። እግዚአብሔር የተመሰገነ ይሁን። ስለዚህ አብ ወልድ መንፈስ ቅዱስ የሚለው ሐሳብ የመጣው ሰውን ከማዳን አንጻር ነው። ከ redemption reality አንጻር የመጣ ሐሳብ ነው። ሊገባን ያስፈልጋል። የስላሴ ምስጢር ብሎ ነገር የለም። እግዚአብሔር አንድ ምስጢር ነበረችው። ያችን ምስጢር ገልጧታል። እግዚአብሔር የተመሰገነ ይሁን። የነበረው ምስጢር ምን የሚል ነው? ሰዎች በክርስቶስ ኢየሱስ እንዴት ተመልሶ የእግዚአብሔር ልጆች ሊሆኑ እንደሚችሉ ያ ነበር ምስጢር አድርጎ የያዘው። የልጁ የኢየሱስ ክርስቶስ ወደዚህ ዓለም መምጣት ያን ምስጢር ገልጦታል። ጌታ ኢየሱስ ክርስቶስ ከመጣባቸው ዋና ዋና ሐሳቦች አንዱ አብን መተረክ ነው ብዬ ነበር ቅድም። አብን መተረክ የሚለው ቃል ምንድነው? ሰዎች source ኣቸውን እንዲያውቁ፣ innocence ኣቸውን እንዲያገኙት። አብ የሚለው ሐሳብ በተጠቀሰ ጊዜ ሁሉ እግዚአብሔር ማንነቱን ለመግለጥና ማንነቱ እንዲታወቅለት ሰዎች አውቆ እንዲገዙለት ሳይሆን ዓላማው source ኣቸውን እንዲያገኙ፣ ወላጅ አባታቸውን እንዲያውቁና መልሰው ወደ አባታቸው ቤት እንዲሰበሰቡ ነው። አብ ካልተተረከ በስተቀረ ሰው source ኡን ማግኘት አይችልም። የመጀመሪያው አባትን ፈልጎ ያገኘው ሰው አባት ልጆቹን እንደፈለገ ወደ አባት የተመለሰው የመጀመሪያው ሰው አባቴ ብሎ የጠራው ሰው ኢየሱስ ክርስቶስ ነው። በክርስቶስ ኢየሱስ ሆኖ ብዙ ልጆች ዛሬ አባት ብሎ መጥራት ችለዋል። የተፈለገው ሐሳብ ይህ ነው። ድሮ አብ ሊተርክ መጣ የሚለው ቃል፣ አንድ ልጁ ተረከው የሚለው ቃል እግዚአብሔር ራሱን መተረክ ነው ወይ ዓላማው የሚል ጥያቄ ነበረኝ። ምክንያቱም የፍቅርን ባህሪ ካያቸው ፍቅር ራሱን አይደለም የሚያስበው፣ ሌላ ነው የሚያስበው። እግዚአብሔር ተተረከ አልተተረከ ምን ያደርግለታል? ሰዎች አወቁት አላወቁት ከምን ያድነዋል? ከምን ይመልሰዋል? እግዚአብሔር ሁሉን የሚችል አምላክ፣ ሁሉ ያለው አምላክ ነው። አወቁት አላወቁት ምን ይጨምሩለታል? ታዲያ ለምንድን ነው አብ መተረክ ያስፈለገው የሚል ጥያቄ ነበረኝ። አባት ካልተተረከ ልጆች አባታቸው ማግኘት አይችሉም። ዓላማው ከኛ አንጻር ነው። ዓላማው እኛን ለመጥቀም ሰዎች source ኣቸውን ያገኙ ዘንድ ነው። ዛሬ source ኣችንን ያገኘነው በተተረከው በአብ በኩል፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ አባቱን ባይተርክልን ኖሮ ወላጅ አባታችንን ባላገኘን ነበር፣ source ኣችንን ባላገኘን ነበር። ስለዚህ አንደኛው person ከኤሎሂም አባት ተብሎ መጠራት ግዴታ ነው። በአባትነቱ ባለበት ስፍራ ቀረ። ሁለተኛው አካል በልጅነት መጣ። ሶስተኛው አካል በፈቃደኝነት ሁሉን ማድረግ ሲችል ከራሱ ምንም ነገር ላለማድረግና አብንና ወልድን ብቻ ለማክበር የአብን ሐሳብ ብቻ ለመፈጸም ራሱን limit አድርጎ እንደ ቅባት ተገለጠ። ከዚህ አንጻር ምንድን ነው የምንማረው? እግዚአብሔር ያደረገውን ነገር ሁሉ ያደረገው ከሰው አንጻር ነው ማለት ነው። እግዚአብሔር የተመሰገነ ይሁን። በደንብ ሊገባን ያስፈልጋል ማለት ነው። ኤሎሂም ስላሴ ማለት ምን ማለት ነው? ኤሎሂም ማለት ነው። ስላሴ የሚለው ቃል በሁለተኛው ክፍለ ዘመን በደንብ ሰዎች ይጠቀሙበት እንደነበር አንዳንድ documented የሆኑ ሐሳቦች ያሳዩናል። ከዚያ በኋላ ነው እየቀጠለ እየቀጠለ የመጣው። አዲስ ኪዳን ላይ ብዙ ቦታ ሶስትነቱ በደንብ ተገልጦ እናያለን። ኤፌሶን ምዕራፍ 4 ከቁጥር 1 ጀምራችሁ ብታነቡ ይህን ሐሳብ ታገኛላችሁ። ሌሎች ቦታዎችም አሉ። ብዙ ሐሳብ መጥቀስ ይቻላል። ከዚህ ማለፍ አልፈልግም። ዛሬ እዚህ ጋር አበቃለሁኝ። ደህና ሁኑ። ኃይሉ ዮሐንስ ነኝ። በሚቀጥለው ደግሞ እንገናኛለን።